አዲስ አበባ የኢትዮጵያ ህብር የሚታይባት ናት። አዲስ ሚዲያ ኔትወርክ ደግሞ በህብረት የሚሰራበት ተቋም ነው። አሁን የምንገኘው በቴሌቪዥን ስቱዲዮ ውስጥ ነው። ጳጉሜ 4 የህብር ቀን በተቋማችን ምን አይነት መልክ አለው? አብረን እናያለን።
ብሕብረት ሆ ኢልና ተላዒልና።
ቀኑ እንዴት እያለፈ ነው?
ቀኑ በጣም የሚገርም ነው። አጋጣሚ ሆኖ ዛሬ እንደ ሀገርም የህብር ቀን ተብሎ ነው የተሰየመው። ሲጀመርም ተቋማችን ቀድሞም በጣም በህብርና በህብረ ብሔራዊ የተለያየ ቀለም፣ ቋንቋ፣ ወግ፣ ልማድ ያለው ተቋም ነው። ይህም ደግሞ በትጋት ሲሰራ ቆይተዋልና ዛሬ ደግሞ ይህንን ስያሜ ተወስዶ እንደዚህ መሆኑ ሌላ ድርብ ደስታ ነው የፈጠረብኝ ማለት ነው። በ2017 ዓመተ ምህረት ሰፊ እቅዶችን አቅዶ እየሰራ ነው። ስለዚህ ይበልጥ ህብረ ብሔራዊነት እንደገና እዛ ቻናል ላይ በጣም ደምቆ የሚታይበት፣ መልካችን፣ ህብራችን፣ ቀለማችን ይበልጥ ለሀገራችን ጌጥና ውበት የሚሆንበት ዓመት እንደሚሆን ደግሞ ባለሙሉ ተስፋ ነኝ ማለት ነው። ስለ ዝኾነ ንመላእ ህዝቢ ኢትዮጵያ፣ ንነበርቲ ከተማ ኣዲስ ኣበባ፣ ከምኡ እውን ንትካልና ኣዲስ ሚድያ ኔትወርክ እንኳዕ ንመዓልቲ ሕብረት 4 ጳጉሜን ብሰላም ኣብፀሐኩም ክብል ይፈቱ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንግዲህ ጳጉሜ 4ን በስራ እያሳለፍን ነው። ህብር ቀን ጠዋት የኤኤምኤን ሰራተኞች በተለይ የቋንቋዎች ክፍል ሲቀበሉን ደስ በሚል ሁኔታ ነው። እኛም በዛው energy ነው እየሰራን ያለ ነው። ዛሬ እየሰራ ያለሁት ለመስከረም 1 የሚሆን ፕሮግራም ነው። እኛ የመዝናኛ ክፍል እንደመሆናችን ቀድመን የቀረጽናቸው ፕሮግራሞች ያው መስራት ግዴታ ስለሆነ ዋዜማው በስራ ነው እያለፈ ያለው። Daawwattoota keenya, baga guyyaa danoomaa nagaan geessanii. Qaammee 4 guyyaa danoomaa haala kanaan kabajaa jirra። እንኳን ለህብር ቀን በሰላም አደረሳችሁ። ከአፋን ኦሮሞ መዝናኛ ክፍል ነው። አመሰግናለሁ።
እኛም እናመሰግናለን።
Thank you.
መልካም ስራ።
እሺ።
ሰላም አደም፣ እንዴት ነህ?
አለን።
እንኳን ለህብር ቀን አደረሰ።
እንኳን አብሮ አደረሰን።
እንዴት እያሳለፍክ ነው ስራውን?
ያው እንግዲህ ዛሬ የህብር ቀን ነው። በተለየ ሁኔታ ደግሞ የተለያዩ የብሔር ብሔረሰቦችን ቋንቋዎች፣ ባህል እያካተትን አንድ ላይ አብሮነታችን የሚያጠናክሩ ነገሮች የተለያዩ ፕሮግራሞችን ሰርተናል። ጊዜ ያጥረን ነበር። አሁን ግን በኤኤምኤን ፕላስ በተለየ ሁኔታ እየመጣን ነው። የተለያዩ format ኦችን አዘጋጅተናል። የተለያዩ ፕሮግራሞችን አዘጋጅተናል። በተለይ ለሶማሊኛ ቋንቋ ተመልካች አዲስ ብስራት ይዘናል ማለት ነው ለአዲሱ ዓመት። Baga ayaa sanadka cusub Ilaahay nabad idinku gaadhsiiyey dhammaan shacabweynaha Itoobiya, kuwa ku nool dalka gudihiisa iyo kuwa ku nool daafaha caalamkaba.
አሁን ደግሞ የምንገኘው በአማርኛ መዝናኛ ክፍል ነው። የህብር ቀን በመዝናኛ ምን ይመስላል የሚለውን ደግሞ የምናስቃኛችሁ ነው የሚሆነው። ሰላም ሰገነት፣ እንዴት ነሽ?
እንዴት ነሽ?
ጳጉሜ 4 የህብር ቀን ነው። ህብር በመዝናኛ ምን ይመስላል?
ህብር በመዝናኛ እንግዲህ ቆንጆ ቆንጆ ህብር ያላቸው ቀለም ያላቸውን ፕሮግራሞች ለተመልካቾቻችን ለማድረስ የበዓል ዝግጅት ላይ ነው።
ከሰዓቱንስ እንዴት እያሳለፋችሁት ነው?
ከሰዓቱን በስራ ቆንጆ በሆነ ሁኔታ እያሳለፍን ነው።
ለአዲስ ዓመትስ ምን አይነት ዝግጅቶች አሉ? እስቲ ንገሪኝ።
ለአዲስ ዓመት በጣም ቆንጆ ቆንጆ ዝግጅቶች አዘጋጅተናል። በቅርቡ የምንጀምረው የአዲስ talent show ዝግጅት አለን። እሱንም የአዲስ ዓመት ዝግጅት አለው። የተለያዩ ዝግጅቶች አሉን። እንግዲህ ተመልካቾቻችንን ያዝናናሉ፣ ያስደስታሉ ብለን የምናስባቸውን በዓሉን ከኛ ጋር እንዲያሳልፉ የሚያደርጉ የሚያጓጉ ፕሮግራሞችን አሰናድተናል።
መልካም የስራ ቀን፣ መልካም የህብር ቀን ይሆንልሽ።
መልካም ጊዜ ላንችም።
እንደሚታወቀው አዲስ ሚዲያ ኔትወርክ በተለያዩ የሚዲያ አማራጮች ለማህበረሰቡ መረጃ እያደረሰ ይገኛል። አሁን ደግሞ የምንገኘው ኤፍኤም 96.3 የአዲስ ሚዲያ ኔትወርክ አንዱ አማራጭ የሆነው የሬዲዮ ጣቢያ ነው። ውስጥ ገብተን እንመልከት። ሰላም፣ እንዴት ነህ ደሴ?
እንደምን አልሽ?
ዛሬ ጳጉሜ 4 የህብር ቀን ነውና እንኳን አደረሰ።
እውነት ነው። እንኳን አደረሰን።
እስቲ ዛሬ ያለው የስራ ድባብ ምን አይነት ነው? እስቲ ንገረኝ።
ድባቡ እጅግ ደስ ይላል። ጳጉሜ 4 እንግዲህ የህብር ቀን ነው። ያ ማለት እንግዲህ መሪ ቃልም አለው፣ የህብረት ለሰላማችን የሚል ነው። እንግዲህ አዲስ አበባ ከተማ የብዝሃነት የሚስተናገድባት፣ ብሔር ብሔረሰቦች ባህላቸው፣ ቋንቋቸው፣ ወጋቸው፣ ማንነታቸው exercise የሚያደርጉበት ከተማ እንደመሆነው መጠን ያንን ሊመጥን በሚችል መልኩ አዲስ ሚዲያ ኔትወርክም እየተገነባ ያለ ተቋም ነው። እንግዲህ የጳጉሜ ቀናቶችም የዛሬው የህብር ቀን ብቻም ሳይሆን የጳጉሜ ቀናቶችን ያንኑ ማህበረሰቡ ሊመጥኑ የሚችሉ ስራዎችንም እየሰራን ነው እንግዲህ እያሳለፍን የምንገኘው። ከአዲስ ሚዲያ ኔትወርክ ኤኤምኤን ኤፍኤም 96.3 2017 የተለያዩ ወቅታዊ መረጃዎችን ይዘን ስለምንቀርብ ቆይታችሁ ከኛ ጋር እንዲያደርጉ፣ እኛን እንዲያድምጡን በዚሁ አጋጣሚ መልእክቴን አስተላልፋለሁ።
መልካም የስራ ቀን ይሁንልህ።
ለሁላችን ይሁን።
ተመልካቾቻችን፣ እንደሚታወቀው አዲስ ሚዲያ ኔትወርክ በተለያዩ የሚዲያ አውታሮች ለማህበረሰቡ መረጃዎችን እያደረሰ ይገኛል። ከነሱም መካከል ደግሞ በህትመቱ አዲስ ልሳን ጋዜጣ ይገኝበታል ማለት ነው። በህብር ቀን በህብር ቀለም የተሰሩ የተለያዩ ጋዜጦችን እንግዲህ አዲስ ሚዲያ ኔትወርክ ለአድማጭ፣ ለተመልካች እንዲሁም ለአንባቢያን ያደርሳሉ። እንደምነህ ምህረቱ?
እንዴት ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰ።
ምን ይመስላል እስቲ የስራ ቀን እንዴት ነው?
ያው እንደሚታወቀው አዲስ ልሳን ጋዜጣ በሳምንት አንዴ ለአንባቢያን ተደራሽ ትሆናለች። ባለፈው ቅዳሜ የተለያዩ ጉዳዮችን ጳጉሜ አምስቱንም ቀናት ከግምት ያስገቡ ስራዎችን ባሳለፍነው ቅዳሜ ተደራሽ አድርገናል። አሁን ደግሞ ረቡዕ በልዩ እትም ለመምጣት ሽር ጉድ ላይ እያለን ነው የመጣሽው።
መልካም እንግዲህ መልካም ቆይታ፣ መልካም የስራ ጊዜ ይሆንልህ።
እኔም አመሰግናለሁ።
ጳጉሜ 4 የህብር ቀን በአዲስ ሚዲያ ኔትወርክ ምን አይነት መልክ አለው የሚለውን ያስቃኘናችሁ ይመስል ነበር። ለጳጉሜ 4 ለህብር ቀን እንዲሁም ለአዲስ ዓመት እንኳን አደረሳችሁ።